ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምናላችሁ። የህልም ፍቻችንን ዛሬም እንደተለመደ ይዘን መጥተናል። ሀይሚ ኢትዮብ እንዳታልፊኝ የማላቃት ሴት ነጭ ልብስ ለብሳ ገደል ስገባየው እኔ ገደሉን አለፍኩት ምን ይሆን ብለሽናል። ከሆነ መከራ እንዳለፍሽ ከሆነ ነገር እንደተሻገርሽ የሚያሳይ ነው። ጦስሽን ይዞ ሄደ እንደሚባለው አንድ ነገርሽን ክፉ ነገርሽን ይዞ እንደሄደ የሚያሳይ ነው። አይሻ መሐመድ እንዴት አደርሽ? ህልም አለኝ። ህልሙን ያየችው ማዳሜ ናት እና ምን መሰለሽ ባሏ በሌላ በመጀመሪያ ሚስቶቹ የወለዳቸው ልጆቹ ከአባታቸው ነው የሚኖሩት እና ይቺ እንጀራ እናታቸውን አንደኛው ልጅ በህልሟ ጥቁር ድመት እያመጣ ፊቴ ላይ ወረውርብኛልና እሰይ ደግ አደረግኩኝ ይለኛል። ይቅርብኝ፣ እናትየውም ከልጆቿ ጋር እየሆነች ትስቅብኛለች የሚል ህልም አይታለች። ሴትዮዋን ግን በእውነት ታውቃትም የሚል ነው። ስሟን እያጠፉ እንደሆነ ክፉ ነገር እንዳይደርስባት በዛኛው በኩል በጣም ጸሎት እንድታደርግ ንገሪያት። ማለት መልካም በማሰብም ምንም በማለት የሚሄድ ሳይሆን ክፉን እንዲያርቅላት ጸሎት እንድታደርግ ንገሪያት። ሻሎም ለሁሉም፣ ተባረኪ፣ ቤት ጸጋው ይብዛልሽ ስለ መልካም ትብብርሽ የሚል እኔም አመሰግናለሁ። ያው የህልም ፍቺ የእግዚአብሔር ስጦታ ናቸው። አሜን። ፍቃዱ እንደምናደርሽ ብለሽኛል። አመሰግናለሁ። ትዕግስት ጋሻው ትተሽው ነው ብዬ ነበር፣ አሁን ግን ፈተሽልኛል፣ አመሰግናለሁ ብለሽኛል። አህመድ አልመዝሜ ሰላም፣ እባክሽ ቁጥርሽን ላኪልኝ፣ ባለፈው ህልም ፈተሽልኝ ነበር፣ ህልሙ አስፈራኝ፣ ስራዬም ሊቋረጥ ነው፣ እባክሽ ላገኝሽ። ቴሌግራም channel bot ስላለ በዛ ብጽፍልኝ ደስ ይለኛል። እንደነዚህ አይነት የሚያስፈሩ ነገሮች በልባችሁ የምታዩ ወይም ደግሞ የምታስቡ ከሆነ ብትጸልዩ ክፉ ከእናንተ እንዲርቅ በጣም ብትጸልዩ። አንዳንዱ ደግሞ ነገራችሁ ሊቋረጥ መስሎ ከተሰማችሁ አንዳንዴ የእግዚአብሔርም ማለት እሱ ሳይፈልገው ሲቀርም ሊሆን ስለሚችል በሁሉ አቅጣጫ እግዚአብሔርን መጠየቅ ጥሩ ነው ብዬ ነው የምገምተው። ማራናታ ቲዩብ ሁለት ህልም ነበር፣ አንዱን ፈተሽልኛል፣ አመሰግናለሁ። የቀረውን ደግሞ በተስፋ ጠብቃለሁ የሚል አለ። እሺ ተወልደ ለምለም ቤት የኔ ህልም ይፍችልኝ፣ የመወዳት ልጅ faint ወድቃለች። እንደ መወዳት ሳወራ እሷም ትወደኝ እንደነበረ ነገሩኝ እና ፍቅረኛ የምትሆን ይመስለኛል። ደስ ብሎኝ ነቃሁኝ የሚል ነው። አንተ ሀሳብ ውስጥ ፍቅር ካለ faint ማለት በዛኛው በኩል ምንም አይነት ሀሳብ ወይ የደከመ ሀሳብ ወይ ባዶ ሀሳብ ሊሆን ስለሚችል በአጠቃላይ አንተ ስለወደድካት ብቻ እሷ ጋር ያለውን ሀሳብ መረዳት ያስፈልጋል። ምክንያቱም faint ማድረግ ማለት በዛኛው በኩል ምንም አይነት ሀሳብ እንደሌለ የሚያሳይ ነው፣ ከህልሙ አውድ ስናየው ማለት ነው። ስለዚህ የእሷን ሀሳብ ብትረዳ በጎ ነው። ቃል ኪዳን አባይነህ የመጀመሪያ ህልሜን ስለፈታሽልኝ አመሰግናለሁ። ግን ከዛ በኋላ ሁለት ህልሞች በተለያየ ሳምንት ልኬልሽ ዘለሸዋል የሚል ነው። የተዘለለ ህልም ያለ አልመሰለኝም። ሁሉንም check ማድረጉ በጣም በጎ ነው። ውባለም ተሾመ hi ቤቲ ሰላም። ተራራ ሲናድ ይሁን እርሻ ቦታ ጓደኛዬ ሹሩባ ተራራ መውጣት በጣም ጥሩ ነው። መውረድ መጥፎ ነው። እርሻ ቦታ ጓደኛሽ ስራ ስትሰራ ካየሻት መልካም ነገር ነው። ሹሩባ መሰራት ደግሞ ጸጋ ጥሩ ነገር ነው። በደንብ እንግሊዝኛው ስላልተነበበልኝ ነው። ህልም ነኝ ቤቲ እንዴት ነሽ እህቴ? እንኳን ደህና መጣሽ።
ዶሮ ሲሞት ምንድን ነው? ትናንሾቹም ትላልቆቹም ይሞታሉ። የአንዲቱ እናት ልጆች ጫጩት ናቸው፣ የአንዲቱ ትላልቅ ናቸው። ትላልቆቹን የራሳቸውን በሽታ መሰለኝ የሚገላቸው፣ ትላልቆቹ ትናንሾቹን በእግራቸው እየረገጧቸው ይሞታሉ። የታመመ የተዝረከረከ ልጅ ደግሞ ራቁቱን ሱሪውን የታጠቀበትን ልጅ አያለሁኝ። ዙሪያውን የታጠረበት ልጅ አያለሁ። እሱን ላወጣ ስሄድ ሰውየው በቀዳዳ እያየኝ በርሜሎቹ ውሃ አልቆባቸዋል፣ እንደው ሄደሽ እየው ነው የምልሽ እያለ ይጮህብኛል። በዛ መሀል አራት በርሜሎች ናቸው። ውሃው እየፈሰሰ ልክ እንደ ጎርፍ ይሆናል። ምንድን ነው ልጁ የማን ነው የታጠረበት ልጅ? የአንድ ሰው ሀሳብ ታጥሮበት እንደሆነ የሚያሳይ ነው። ዶሮ ሲሞት ደግሞ በረከት፣ መልካም ነገር የሚወልድ ነገር መሞት ነው። ስለዚህ የማን ናቸው ዶሮዎች? በአጠቃላይ ያንቺ ከሆኑ እንድትጸልይ። ሳራ ሞላ ስንቴ ጠይቀሽ አልመለስሽልኝም። ተፈቷል፣ እርግጠኛ ነኝ። ሁሉም ለበጎ ነው። ሰላም፣ ከወንድሜ ጋር ገበያ ሄደን የሆነ ነገር ሸጠን ይመስለኛል። ሆቴል ይዘን ተኝተናል እና በተኛንበት አጎቴ ገብቶ ከቦርሳዬ ውስጥ በጣም ብዙ ብሬንና ስልኬን ወስዶብኝ ይሮጣልና ወንድሜን ቀሰቀስኩና አጎቴ ብሬንና ስልኬን ሰረቀኝ እያልኩ ደንግጦ ተነሳና ወጣ። በር ላይ ብዙ ሰዎች አሉ፣ በዚህ ጋር ነው ሄደው ይሉናል። እኔም ከኔ ተኛውን ልብሴን ከኋላ ሮጥኩኝ፣ ጫማዬን ሳለብስ አጎቴን ብሩና ስልኬን ይዞ ይሮጣል። ሌባ እያልኩ ጮኻለሁ። ጎረቤታችን ስለሆነ አልለቀም እያልኩ ሮጣለሁ። መንገዱ መረዘመብኝ። በተሳሳተ መንገድ ሄጄ መንገዱ ጠፋብኝ። ቤት ሳልደርስ እቃዬንም ሳልቀበል አለሁኝ የሚለው ጸሎት በጣም ቆንጆ ነው። ያንቺ የሆነ ነገር እንዳይወሰድ ሀሳብሽ፣ ምኞትሽ፣ ፈቃድሽ ሁሉ እንዳይወሰድ በጣም መጸለይ እንዳለብሽ፣ በተለይ ደግሞ ያፈራሽው ጥሪት የኔ ብለሽ ያሹ እንዳይወሰድ መጸለይ ያለብሽ። የአሜን እናት ሰላም ቤቴ፣ የልጅነት ጓደኛዬ እኔንም አንድ ጓደኛችን በድንጋይ ስታባረን ጓደኛዬን ፈነከተቻት፣ ግንባሯ ደም አየሁ፣ እኔ ግን አመለጥኩ የሚል ነው። ከዚህ ጋር በተያያዘ ደም ሲሳይ ነው የሚሉ ሰዎች አሉ። እርግጥ ግን ነገር ነው፣ ድንጋይ መወርወር፣ መፈናከት ነገር ነው። ስለዚህ ከነገር መራቅ ጥሩ ነው። አልሐምዱሊላህ የሚል ሰላም ቤቴ፣ እንዴት ነሽ? ህልም አለኝ እባክሽ ፍችልኝ። እኔ እናቴ ሌሎችም ወንድሞች እርሻ እየተጋገዝን እያረስን በጎረቤት የተጣላነው ሰው ውሃ ከኛ ስጡኝ ብሎ ሰጠ ነው፣ ወስዶ ጠጣ። እርሻ ማረስ ጥሩ ነው፣ መልካም ነገር ነው። ጥረት ልፋት ወደ እናንተ ሊመጣ ያለ በጎ ነገር እንዳለ የሚያሳይ ነው። ለጎረቤታችሁ ግን ምህረት አድርጉለት ሁላችሁ። እስካሁን ምህረታችሁን ማለት ውሃ መጠማት ከዚህኛው አውድ ጋር ስናየው ምህረት እንደመጠየቅ ነው ከአውዳችሁ ጋር እና የተጎዳበት የሚፈልገው ነገር ከእናንተ ስላለ ምህረት ብታደርጉለት በጎ ነው። ፖርቶ ኬን ፖርቶ በህልም ቴርሞስ ለማጠብ የፈላ ውሃ አረኩ፣ ከደንኩት። ከዛም ያለውበት ቦታ በጣም ትንሽ ነው፣ እንዳይፈነዳ ድንገት ተነሳው። ምንድን ነው በንቃት የምትጠብቂው ነገር እንዳለ የሚያሳይ ነው። በተለይ በህይወትሽ ላይ ምንም ነገር እንዳይኖር እንዳይፈጸም በንቃት እየጠበቅሽ እንዳለ የሚያሳይ ህልም ነው። ዘሪቱ ሰላም ቤቲ፣ እኔ በህልሜ ብዙ ጊዜ መንገድ ላይ የወደቁ ብሮችን ስለቅም አያለሁ። አሁን ሰሞኑን እንደዚሁ መንገድ ላይ እየሄድኩ ብር አገኛለሁ። አለፍ አለፍ እያልኩኝ እለቅማለሁ። መጨረሻ ላይ ከአፈር ውስጥ 2 ሳንቲሞችን አገኛለሁ። ምንድን ነው እባክሽ ፍችልኝ። መክሊት ተሰጥቶሻል። መክሊትሽን ግን ማብዛት አለብሽ።
የሚል ነው። በተለይ ከአፈር ውስጥ ያገኘሽው ሳንቲምን በተመለከተ ግን ሳንቲምና ብርን በተመለከተ የተለያየ የሀሳብ ፍቾች አሉ። ልጅ ነው፣ ወንድ ልጅ ነው ምናምን የሚል እሱን ቀደም ካሉ ፍቾች ማየት ትችያለሽ። ግን ከአፈር ውስጥ እንደዚህ አይነት ነገር ማግኘት የተሰጠሽ መክሊት እንድታተርፊበት መጽሐፍ ቅዱስ አንዱ ለአንዱ ለሶስቱም መክሊት ተሰጥቶ አንዱ ሳያበዛው እንደመጣ አንዱ አብዝቶት እንደመጣ የሚያሳይ part አለና ከዛ ጋር በተያያዘ የተሰጠሽን መክሊት እንድታበዢ ነው። ዳንኤል ተረዳ ሰላም፣ የወንድሜ መኪና ለአንድ ቀን ሰጠኝና ባቆምኩበት ጠፋብኝ። ስጋት ውስጥ እንዳትገባ መጸለይ አለብህ። ሀሴት አበበ ሰላም ቤቲ፣ የኔንም ህልም ፍችልኝ። አንድ ኩንታል ጤፍ ለብቻዬ እየደከመኝም ወደ ጎረቤታችን ወሰድኩ። አባቴም እነሱ ቤት ነበር ይመስለኛል። ቤታቸው መርዶ አለ። ቁጭ እንዳልኩም እንቅልፍ ይዞኝ ትንሽ እንድተኛ እቤት ልሄድ ስል ምሳ በልተህ ሂድ አሉት። እጅ አስታጥበው ሰጡ። ለእኔም አንድ ሰጡኝ። ፈልጌ ግን አልሰጥም፣ እባክሽ ፍችልኝ የሚል አለ። ያው አንቺ ለጎረቤት ለምን እየደከምሽ እንዳለ ለሰው ድካምሽን ያየሽው ለሰው ሁሌ እንደደከምሽ የደከምሽበት ፍሬ እንደማይኖረው የሚያሳይ ነው። አኩሽ አንድ የምንግባባ ሴት አለች። እሷም በጧት ስሄድ አትወድም። በህልሜ በጧት ሄጄ የመኪና ቁልፌን ረስቼ ተመልሼ ስገባ ከዚህ ጋር በተያያዘ አሁን እንዳትመጭ ብላሽ መሄድሽ፣ ባሏ መስከሩንና መፈንከት፣ ከመፈንከት ጋር በተያያዘ ነገር ነው። እንደገና ደግሞ ባሏ ሰክሮ ያየሽ ደግሞ ውርደት ነው። ስለዚህ እንዳይሆን መጸለይ ያለባችሁ፣ ነገርንም ከአንቺ ማራቅ እንዳለብሽ የሚያሳይ ነው። ሶፊ ደምሴ መጽሐፍ ነኝ። ህልም ማፈታተሽ ደስ ይላል። የኔንም ህልም ፍችልኝ። የአሜሪካን ዋይት ሀውስ ላይ በትልቁ ፎቶ የተለጥፎ አየው። ሌላው ደግሞ የተለያየ color ያላቸው አበቦች ብዙ እቅፍ ይዤ ለሰዎች ሳድል ምን ይሆን የተጨነኩበት አራት ህልሞች አለኝ ግን ረጃጅም ነው የሚል ነው። አበባ ማደል የደስታ ተካፋይ፣ በቅርቡ ደስታህን የምትገልጥበት፣ ደስታ ወደ ቤት እንደሚገባ እሱንም እንደምትገልጥ፣ ሰዎችን ተካፈሉልኝ እንደምትል የሚያሳይ ነው። ሳይታወቅ ደግሞ በብዙዎች ዘንድ መልካም ነገር ትሰማለህ። ሀና በየነ thank you so much ብለሽኛል፣ አመሰግናለሁ። የለን ዛሬ ጥበቡን ይብዛልሽ፣ እግዚአብሔር ይመስገን። ይገርማል የፈታችው ህልም የጓደኛ በትክክል ፈተሸዋል። ከጓደኛዋ የሆነ ችግር ገጥሟት በጭንቀት ነበረች። አሁን ግን ይቅርታ ጠይቆ ሰላም ሆኗል። ለሷ ክብር ሆነላት። ተመስገን ተባረኪ የሚል አለ። እኔም አመሰግናለሁኝ። ፍርቱና ሰብል በህልም ምንድን ነው? ሲሳይ ነው፣ ጥሩ ነገር ነው። ፖርቶኬን የቴሌግራም channel ሽን description ላይ አስቀምጪ ብለሻል አለ። ባል ለሚስት ጤፍ ቡኬት እያቦካች ባሏ ውሃ ይጨምርላታል የሚል ነው። መተጋገስ የሁለቱን አንድነት መተጋገዝን የሚያሳይ ነገር እንደሆነ የሚያሳይ ነው። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን ለዛሬ ያሰናዳነው ህልሞቻችሁ ይህን ይመስላል። በነገው ዕለት ደግሞ ሌሎች ህልሞችን ይዘን የምንመጣ ይሆናል። መልካም ጊዜ እንዲሆንላችሁ በአክብሮት ተመኝተናል። መልካም